አርዕስተ ዜና። ባለፉት 6 ወራት 20,529 ሰዎች የአስተዳደር በደል ተፈጽሞብናል ማለታቸውን የኢትዮጵያ ሕዝብ እንባ ጠባቂ ተቋም አስታወቀም። በዛሬው ዕለት የሕዝብ ተወካዮች ምክር ቤት ተቋሙን ለቀጣዮቹ 6 ዓመታት የሚመሩትን ዋና እንባ ጠባቂ ይሾማል ተብሎ ይጠበቃል። በዝርዝር ትሰሙታላችሁ። ወደ ቀድሞ ቀያቸው የተመለሱ ተፈናቃዮች ለተለያዩ ችግሮች እየተጋለጡ እንደሆነ ተጠቆመ። ተፈናቃዮቹ ማህበራዊ አገልግሎትና መሰረታዊ መብቶቻቸው እየተከበሩላቸው እንዳልሆነም ተነግሯል። ዝርዝር አለን። የመንግስት ስኳር ፋብሪካዎች በኃይል አቅርቦትና በገንዘብ እጥረት ምክንያት ችግር ውስጥ ወድቀዋል ተባለ። ስራ በማቆሙ የ4 ወራት ደሞዝ ለሰራተኞቹ ያልከፈለ የስኳር ፋብሪካ ስለመኖሩም ተጠቁሟል። ትሰሙታላችሁ። በሎስ አንጀለስ በትላንትናው ዕለት አዲስ ሰደድ እሳት መቀስቀሱ ተሰማ። እሳቱ የተነሳው በከተማዋ ሰሜናዊ ግዛት ሲሆን ከ50 ሺህ በላይ ነዋሪዎች አካባቢውን ለቀው እንዲወጡ ትዕዛዝ ተላልፎላቸዋል። ይህንንም እንነግራችኋለን። እስራኤል ለዩክሬን ከባድ የጦር መሳሪያዎችን ለመስጠት ማሰቧ ተሰማ። እስራኤል ለዩክሬን የምትሰጠው የጦር መሳሪያ ከሂዝቦላህ የማረከችው ስለመሆኑም ተነግሯል። ሌላው በቆይታችን የያዝነው አበይት ጉዳይ ነው። ሰላም ለእናንተ ይሁን ውድ ተመልካቾቻችን፣ ከሀገሬ ቴሌቪዥን በአርዕስተ ዜና የጠቆምናችሁንና ሌሎች ርዕሰ ጉዳዮችን አካተን የሰዓቱን ዘገባዎች ይዘናል። ሙሴ ከበደ ነኝ። አብራችሁን ቆዩ። ባለፉት 6 ወራት 20,529 ሰዎች የአስተዳደር በደል ተፈጽሞብናል ማለታቸውን የኢትዮጵያ ሕዝብ እንባ ጠባቂ ተቋም አስታወቀም። በግማሽ ዓመቱ በደል ተፈጽሞብናል ያሉት ዜጎች በ1082 መዝገቦች ስር ነው አቤቱታ ያቀረቡት ብሏል ተቋሙ። በግማሽ ዓመቱ ከቀረቡት አቤቱታዎች መካከል 384 አቤቱታዎች በተቋሙ ስልጣን ስር የሚያወድቁ አቤቱታዎች በመሆናቸው ተቀባይነት ባያገኙም ለአቤቱታ አቅራቢዎቹ ተገቢው የሕግ ምክር አገልግሎት ሰጥቷቸው ተሸኝተዋል ተብሏል። 282 አቤቱታዎች ደረጃቸውን ጠብቀው ያልቀረቡ በመሆናቸው ደረጃቸውን ጠብቀው እንዲቀርቡ የታዘዘ ሲሆን ቀሪዎቹ 416 አቤቱታዎች ደግሞ ምርመራ እንዲካሄድባቸው ለመርማሪዎች ተመርተዋል ሲል እንባ ጠባቂ ተቋም አስታውቋል። በአጠቃላይ መንፈቅ ዓመቱ 416 አቤቱታዎች ተቀባይነት አግኝተው ለምርመራ የተመሩ ሲሆን ከ216 በጀት ዓመት የዞሩ 216 መዝገቦችን ጨምሮ በድምሩ 629 መዝገቦች ላይ ተገቢው ምርመራና ማጣራት ተደርጎ 393 መዝገቦች እልባት እንዲያገኙ ተደርገዋል ተብሏል። ቀሪ 233 መዝገቦች ምርመራቸው ባለመጠናቀቁ በሂደት ላይ እንደሚገኙ በ6 ወር የተቋሙ ሪፖርት ላይ ተገልጿል። በተያያዘ ዜና በዛሬው ዕለት የሕዝብ ተወካዮች ምክር ቤት በ16ኛ መደበኛ ስብሰባው ተቋሙን ለቀጣዮቹ 6 ዓመታት የሚመሩትን ዋና እንባ ጠባቂ፣ ምክትል እንባ ጠባቂና የዘርፍ እንባ ጠባቂ ሹመቶች ያጸድቃል ተብሎ ይጠበቃል። የመንግስት ስኳር ፋብሪካዎች በኃይል አቅርቦትና በገንዘብ እጥረት ምክንያት ችግር ውስጥ መሆናቸው ተነገረ። የተነገረው የኢንዱስትሪ ሚኒስቴርን የ2016 በጀት ዓመት የ6 ወራት እቅድ አፈጻጸም ሪፖርት በተደመጠበት የሕዝብ ተወካዮች ምክር ቤት ስብሰባ ላይ ነው። የሕዝብ ተወካዮች ምክር ቤት አባሉ አቶ ተስፋሁን ቦጋለ የመንግስት ስኳር ፋብሪካዎች ችግር ላይ መሆናቸውን የገለጹ ሲሆን ለአብነት የጣና በለስ ስኳር ፋብሪካ በገንዘብ እጥረትና ኃይል አቅርቦት ሳቢያ ስራ ማቆሙን ገልጸዋል። ፋብሪካው በዓመት ማምረት የሚገባውን ምርት እያመረተ እንዳልሆነ የገለጹት አቶ ተስፋሁን ፋብሪካው ስራ በማቆሙ የ4 ወራት ደሞዝ ለሰራተኞቹ አልከፈለም ብለዋል። ሌሎች የመንግስት ስኳር ፋብሪካዎች በተመሳሳይ ችግር በኃይል አቅርቦት ምክንያት ችግር ውስጥ መሆናቸውን የምክር ቤት አባሉ ጠቅሰዋል። የኢንዱስትሪ ሚኒስቴር ፋብሪካዎቹን በሙሉ አቅም እንዲሰሩ ለማድረግ መስራት እንዳለበትም አሳስበዋል። የኢትዮጵያ ሰብአዊ መብቶች ኮሚሽን በትግራይ ክልል ተፈናቅለው የነበሩ ወደ ቀያቸው የተመለሱ ዜጎች የሰብአዊ መብቶች አያያዝ ላይ ከባለድርሻ አካላት ጋር ውይይት አደረገም። የውይይቱ ተሳታፊዎች ተፈናቃዮች ወደ መኖሪያቸው ከተመለሱ በኋላ መሰረታዊ አገልግሎትና የሰብአዊ ድጋፍ አለማግኘታቸውንና በጸጥታ ስጋት ምክንያት ተመላሾቹ ወደ ቀያቸው ሳይመለሱ አሁንም ድረስ በትምህርት ቤቶች ተጠልለው ለመኖር ስለመገደዳቸው ተናግረዋል። በተጨማሪም አስፈላጊ ማህበራዊ አገልግሎት ማግኘት አለመቻላቸውን፣ በተወሰኑ አካባቢዎች በፈረቃ ትምህርት መሰጠት የተጀመረ ቢሆንም ትምህርት ያልጀመሩ ትምህርት ቤቶች መኖራቸውን፣ የመንግስት አገልግሎቶችን ለማግኘት መቸገራቸውንና ቅሬታ የሚያቀርቡበት አካል አለመኖሩንም አንስተዋል። ተፈናቃዮችን ወደ ቀያቸው የመመለስ ሂደት የሰብአዊ መብቶችን መስፈርት መሰረት ያደረገና ያሟላ መሆኑ በቅድሚያ ሊረጋገጥ ይገባል ሲሉ የኢሰመኮ የስደተኞች፣ የሀገር ውስጥ ተፈናቃዮችና የፍልሰተኞች መብቶች ስራ ክፍል ዳይሬክተር እንጉዳይ መስቀሌ ተናግረዋል። በየአካባቢው ያሉ ኬላዎች ዜጎችን ለዋጋ ንረት እየዳረጉት መሆኑን የትራንስፖርትና ሎጂስቲክስ ሚኒስትር ዶክተር አለሙ ሲሜ ተናገሩ። ሚኒስትሩ ለህብረተሰቡ በጊዜ መድረስ የሚገባቸውን ሸቀጦች የጫኑ ተሽከርካሪዎች በየኬላው ለፍተሻ ረጅም ጊዜ እንደሚያሳልፉም ጠቁመዋል። ይህ ደግሞ መኪኖች በቆሙ ቁጥር የሚደርሰው የነዳጅ ብክነት በዕቃ ዋጋ ላይ ጭማሪ እንዲኖር ያደርገዋል ብለዋል። ከዚህ ቀደም በሕዝብ ተወካዮች ምክር ቤት የነዳጅ ግብይትን ለመደንገግ በተዘጋጀ ውይይት ላይ የሕዝብ ተወካዮች ምክር ቤት አባላት ሕጋዊ ያልሆኑ ኬላዎችን በመትከል ከግብር ሕግ ውጭ የሆኑ የኮቴ ክፍያዎች እንዲከፍሉ ማስገደዳቸውን አንስተዋል። ይህን ተከትሎ የሚፈጠሩ ወረፋ ወሳኝ ምርቶች በየቦታው አላስፈላጊ ጊዜ እያባከኑ መመልከታቸውን እንዲሁ ተናግረዋል። ይህ የነዳጅ ግብይት ላይ ከፍተኛ ጫና በማሳደር ለኑሮ ውድነቱ መባባስ አንደኛው ምክንያት መሆኑ ተጠቁሟል። ይህንንም ችግር ለመቅረፍ በየአካባቢው ካሉ የስራ ኃላፊዎች ጋር በመወያየት ችግሩን ለመፍታት እየተሰራ ነው ሲሉ ለከተማ መሰረተ ልማትና ትራንስፖርት ጉዳዮች ቋሚ ኮሚቴ አስረድተዋል። በተጨማሪም የትራንስፖርት አቅርቦትና ፍላጎት ባለመጣጣሙ በትራንስፖርት እጥረት ህብረተሰቡ እየተጉላላ መሆኑን ተናግረዋል። አክለውም አንዳንድ የግል ድርጅቶች በትናንሽ መኪኖች የሚሰጡትን የትራንስፖርት አገልግሎት ወደ መካከለኛና ከፍተኛ አውቶቡስ በማሳደግ በትራንስፖርት እጥረት የሚንገላታውን ህብረተሰብ ችግር መፍታት እንደሚቻል አስገንዝበዋል ሲል የሕዝብ ተወካዮች ምክር ቤት በማህበራዊ ትስስር ገጹ ላይ አስፍሯል። በሱዳን ባለው የእርስ በርስ ጦርነት ከ1 ሚሊዮን በላይ ዜጎች ወደ ደቡብ ሱዳን መሰደዳቸውን የተባበሩት መንግስታት ድርጅት አስታወቀም። የዓለም አስከፊውን የመፈናቀል ቀውስ የፈጠረው የሱዳን መከላከያ ኃይልና የሱዳን ፈጥኖ ደራሽ ኃይል ጦርነት ባለፉት 21 ወራት ከ770 ሺህ በላይ ዜጎች በጆዳ የድንበር መተላለፊያ ብቻ ግጭቱን ሽሽት ወደ ደቡብ ሱዳን መግባታቸውን ተመድ በአዲሱ ሪፖርቱ ገልጿል። በተለያዩ የድንበር ማቋረጫዎች በአስር ሺዎች የሚቆጠሩ ተጨማሪ ዜጎች ወደ ደቡብ ሱዳን መሸሻቸውን ተከትሎ አጠቃላይ ቁጥሩ ከ1 ሚሊዮን በላይ መድረሱ ነው የተነገረው። ከተፈናቃዮቹ መካከል አብዛኞቹ ደቡብ ሱዳናውያን መሆናቸው የተነገረ ሲሆን ቀድሞ በሀገራቸው የነበረውን የእርስ በርስ ጦርነት ሸሽተው በሱዳን የተጠለሉ ነበሩ ተብሏል። በሚሊዮን የሚቆጠር ስደተኛ በዚህ መጠን ወደ አንድ ጎረቤት ሀገር መጉረፉ ግጭቱ ምን ያህል አስከፊ መሆኑን ግልጽ ማሳያ ነው ብሏል ድርጅቱ። በደቡብ ሱዳን የሚገኙ የስደተኛ መጠለያ ጣቢያዎች በአስደንጋጭ ሁኔታ ተጨናንቋል ያለው ተመድ 2 ዓመት ሊደፍን 3 ወራት ገደማ በቀረው ጦርነት ለተፈናቀሉ ዜጎችና ላስጠለሏቸው የአካባቢው ነዋሪዎች በአስቸኳይ ተጨማሪ ድጋፍ እንዲደረግም አሳስቧል። እስራኤል ለዩክሬን ከባድ የጦር መሳሪያዎችን ለመስጠት ማሰቧ ተሰማ። እስራኤል ለዩክሬን የምትሰጠው የጦር መሳሪያ ከሄዝቦላ የማረከችው መሆኑም ተነግሯል። ሄዝቦላ የጦር መሳሪያውን በኢራንና ሩሲያ አማካኝነት የታጠቀው መሆኑም ተሰምቷል። የድጋፉ ዓላማ ዩክሬን ከሩሲያ ጋር እያደረገችው ባለችው ጦርነት ኃይሏ እየተደራጀ እንዲሆን ነው። ከጦር መሳሪያዎቹ መካከል ሮኬቶች፣ ጸረ ታንክ ሚሳኤሎች እንዲሁም ስናይፐር ይገኙበታል። እስራኤል የጦር መሳሪያ ድጋፍ ለማድረግ ማቀዷ የተሰማው ዩክሬን የተተኳሽ እጥረት እንደገጠማት እየተናገረች ባለችበት ሰዓት ነው። እስራኤል በተለይም ከሄዝቦላ ጋር በነበራት ጦርነት ከማረከችው የጦር መሳሪያ 60% የሚሆነው ከሩሲያ የተገኙ ናቸው ተብሏል። በተያያዘ ዜና የዩክሬኑ ፕሬዚዳንት ቮሎዲሚር ዘለንስኪ እያደረጉት ላለው ሀገራቸው ለገባችበት ጦርነት በትንሹ 200 ሺህ የሚሆኑ ተጨማሪ ወታደሮች እንደሚያስፈልጋቸው ተናግረዋል። ለዚህም የአውሮፓ ሀገራት ወታደሮችን በማዋጣት ተባባሪ እንዲሆናቸው ተማጽኗቸዋል። እንግሊዝና ፈረንሳይ ቀደም ባለው ጊዜ ወታደሮቻቸውን ለመላክ ሀሳብ ማሳየታቸውም ሲነገር ቆይቷል። ፕሬዚዳንቱ የገንዘብና ወታደራዊ ቁሳቁስ ድጋፍ ማድረግ ላይ ላሉ የአውሮፓ ሀገራት ድጋፋቸውን በእጥፍ እንዲጨምሩም ጠይቀዋቸዋል። ሀገራቱ ይህንን የሚያደርጉ ከሆነ ሩሲያ የሰሜን አትላንቲክ ጦር ቃል ኪዳን ድርጅትን እንደምታጠቃ ፍርሃታቸውን ገልጸዋል። ሌሎች የዩክሬን ባለስልጣናት እንደሚሉት የዩክሬን ወታደሮች በአውደ ውጊያው ለሀገራቸው የተሰው ቢሆንም ምዕራባውያንን ከሩሲያ ወረራ እየተከላከሉ ነው ብለዋል። በሎስ አንጀለስ በትላንትናው ዕለት አዲስ ሰደድ እሳት መቀስቀሱ ተገለጸ። እሳቱ የተነሳው በከተማ ሰሜናዊ ግዛት ሲሆን ከ50 ሺህ በላይ ነዋሪዎች አካባቢውን ለቀው እንዲወጡ ትዕዛዝ ተላልፏል። ሰደድ እሳቱ በሰሜን ሳንታ ክላሪታ ባለ ሐይቅ አካባቢ ወደ 9000 ሄክታር አካባቢ ላይ ውድመት ማድረሱም ተነግሯል።
በደረቃማ ነፋስ በፍጥነት እየተዛመተ ያለው ሂውግስ የተባለው ይህ ሰደድ እሳት በሰሜን ካሮላይና ግዛት ላይ ከፍተኛ ውጥረትን ፈጥሯል። በአካባቢው ውድመት የደረሰበት ቤትና የንግድ ተቋም የለም የተባለም ሲሆን ትምህርት ቤቶችን ጨምሮ የንግድ ሱቆች እንዲዘጉ ምክንያት ስለመሆኑም ተነግሯል። የአገሪቱ ፌዴራል አቪዬሽን አስተዳደር እሳቱን ለመከላከል ጥቅም ላይ የሚውሉ ድሮኖችን ለመጠበቅ ሌሎች የአየር ላይ በረራዎች እንዳይደረጉ ጊዜያዊ እገዳ እንዳስተላለፈ ኒውዮርክ ታይምስ ዘግቧል። ሎስ አንጀለስ ባለፉት ሳምንታት ባጋጠማት ሰደድ እሳት ምክንያት 28 ሰዎች ሕይወታቸው ማለፉ የተነገረ ሲሆን በሰደድ እሳቱ ከ250 ቢሊዮን ዶላር በላይ ሀብትም ወድሟል። ከሀገሬ ቴሌቪዥን ለሰዓቱ ያዝንላችሁ ዘገባዎች ያዳመጣችኋቸው ነበሩ። ሙሴ ከበደ የነበርኩኝ። መልካም ቀን ይሁንላችሁ።